አማራ ክልል ኮሽ ሲል ብዙ ትጮኻላችሁ የሚሉበትን በተደጋጋሚ እያየሁ ነው። መስጂድ ውስጥ እየገቡ ነፍስ ማጥፋት ነው ኮሽታ እየተባለ የሚገለጸው። ችግራችሁ ግን የጤና ወይስ የንቀት? የንቀት ነው፣ ግልጽ ነው። አላማችሁስ ምንድን ነው? ብንገድልም ብናፈናቅልም አትናገሩን ነው እና እናጨብጭብላችሁ ወይስ ሽልማትም ያስፈልጋችኋል? መቼስ እናንተ የገዳዮቹ ፈጻሚና ደጋፊ እንጂ ተቃዋሚ አይደላችሁም። እናንተ በተደጋጋሚ እንዲያየነው ሟችን ነው ወንጀለኛ የምታደርጉት። እኛም ዝም እንድንል ትወተውታላችሁ። ያሻነን ብንፈጽምም ማንም ኮሽታ እንዳያሰማ እያላችሁ እንደሆነ ግልጽ ነው። ነው ወይስ እንዳናስከፋችሁ በምን ያህል መጠን መቃወም እንዳለብን ጽፋችሁ ብትሰጡን ይሻላለን? እኔ የእነዚህ ሰዎች ሁኔታ የሚገርመኝ ሁሉም ለማለት በሚቀርብ አንድ አይነት መሆናቸው ነው። አንድ የፋኖ መሪ የተገደሉት ኢማም አጎቴ ናቸው ብሎ መግለጫ እንዲሰጥ ማድረግ ወንጀሉን የቤተሰብ ጉዳይ ለማስመሰልና የሀዘኑን ጥልቀት ለማሳነስ የተደረገ እጅግ ርካሽ ሙከራ ነው። ይህ የትርክት ስርቆት ሰለባውን በድጋሚ የመግደል ያህል ነው። ህመሙን፣ ታሪኩንና ምልክቶችን በመውሰድ አልፎ ተርፎም የውሸት ታሪክ በመፍጠር የወንጀሉን መልክ ለመቀየር መጠቀም ህዝበ ሙስሊሙን ምን ያህል እንደናቁትና እንደማያከብሩት ያሳያል ይለናል አብዱል ጀሊል ካሳ። እስኪ ረዘም ያለ ጽሁፍ አለው፣ እንሞክረዋለን ለማንበብ። መስጂድ ገብቶ የጨፈጨፈው ፋኖ ፕሮፓጋንዳ። በመካነ ሰላም መስጊድ የተፈጸመውን ጭፍጨፋ ለመሸፈን የተዘረጋ የጥላቻና የማታለል ኔትወርክና ታክቲክ። በደቡብ ወሎ መካነ ሰላም ከተማ በሚገኘው መስጂድ ኑር ውስጥ በኢሻ ሰላት ላይ በነበሩ ኢማም፣ የመስጂድ አገልጋዮች እና የእስልምና ጉዳዮች አመራሮች ላይ በፋኖ ታጣቂዎች የተፈጸመው ጭፍጨፋ በዘመናችን ካሉ የጦር ወንጀሎች ጋር የሚመደብ አሰቃቂ ድርጊት ነው። ይህ ድርጊት በራሱ የከፋ ወንጀል ሆኖ ሳለ ወንጀሉን ለመደበቅ፣ ለማስተባበልና የጥቃቱን ሰለባ የሆነውን ህዝበ ሙስሊሙን በድጋሚ ለመናቅና ለማታለል የተሰሩ የፕሮፓጋንዳ ስልቶች የፋኖን እንቅስቃሴ ምንነትና የወደፊት አደጋውን በግልጽ ያሳያሉ። በፋኖና በልሳናቱ እየተሰራ ያለው ፕሮፓጋንዳ ከእስራኤልና ከሌሎች የጦር ወንጀል ፈጻሚዎች የፕሮፓጋንዳ ስልቶች ጋር በማነጻጸር የፋኖ ፕሮፓጋንዳ የጦር ወንጀሎችን መደበኛ ስልቶች እንዴት እንደተከተለ፣ ህዝበ ሙስሊሙን ምን ያህል እንደናቀና ለወደፊት ጥቃቶች መንገድ እንዴት እያመቻቸ እንደሆነ መረዳት ተገቢ ነው። የጦር ወንጀልን ለመሸፈን የሚነዙ ፕሮፓጋንዳዎች። በጦርነት ወቅት የሚፈጸሙ ጭፍጨፋዎችና የጦር ወንጀሎች ሁልጊዜም በጠንካራ የፕሮፓጋንዳ ዘመቻ ይታጀባሉ። ዓላማው ወንጀለኞችን ከተጠያቂነት ማዳን፣ የደጋፊዎችን ሞራል መጠበቅ፣ የገለልተኛ ታዛቢዎችን አእምሮ ማወክ እና የተጎጂውን ማህበረሰብ የበለጠ ማሸማቀቅ ነው። እነዚህ ፕሮፓጋንዳዎች በሚከተሉት ዋና ዋና ስልቶች ላይ የተመሰረቱ ናቸው። የመካድ ስልት። አንደኛ፣ የመካድ ስልት ወንጀሉ መፈጸሙን ሙሉ በሙሉ ማስተባበል ነው። ይህ የመጀመሪያው የመከላከል መስመር ሲሆን ማስረጃዎች ገና ሳይሰባሰቡና ሳይሰራጩ ሲቀሩ ውጤታማ ሊሆን ይችላል። ሁለተኛ፣ የማጽደቅና የማስተባበያ ስልት። ወንጀሉ መፈጸሙ ሲታወቅና መካድ በማይቻልበት ጊዜ ድርጊቱን አስፈላጊና ሕጋዊ ለማስመሰል የሚደረግ ጥረት ነው። ይህ ጠላት በቅዱስ ስፍራ መሽጎ ነበር፣ እነሱም ጥቃት ፈጽመዋል፣ የተገደሉት ንጹሐን ሳይሆኑ ተዋጊዎች ናቸው የሚሉ ትርክቶችን ያካትታል። ይህ በወታደራዊ ቋንቋ የኢላማን ሰብአዊነት መግፈፍ በመባል ይታወቃል። ሰለባዎቹን ወደ ህጋዊ ወታደራዊ ኢላማነት በመቀየር ወንጀሉን ህጋዊ ለማስመሰል ይሞከራል። ናዚ ጀርመን አይሁዶችን ከማጥፋታቸው በፊት የጀርመን ጠላቶች ተንኮለኞች እና ሰብአዊ ያልሆኑ በማለት ሰብአዊነታቸውን በፕሮፓጋንዳ ገፈዋል። ሙከራዎችን የሴራ ማዕከላት በማለት ለጥቃት ህጋዊ ሽፋን ይሰጡ ነበር። እስራኤል በፍልስጤም ላይ በምትፈጽማቸው ጥቃቶች በተደጋጋሚ ትምህርት ቤቶች፣ ሆስፒታሎችና መስጊዶችን በቦምብ ስታወድም የምትሰጠው ዋነኛ ምክንያት የሐማስ ታጣቂዎች ተጠልለውበታል ወይም የጦር መሳሪያ ማከማቻ ነው የሚል ነው። ይህ በመካነ ሰላም መስጊድ ላይ የቀረበውን ምክንያት በትክክል ያንጸባርቃል። ሶስተኛ፣ የማንነት ማጠብ እና የማካተት ቅዠት። ወንጀሉ የተፈጸመው በዘር ወይም በሃይማኖት ጥላቻ መሆኑን ለማስተባበል አጥቂው ቡድን በውስጡ ከተጠቂው ማህበረሰብ የተውጣጡ ተወካዮች እንዳሉት አድርጎ ያቀርባል። ይህ ቶኪኒዝም በመባል የሚታወቅ ሲሆን እኛም ሙስሊሞች እናንተም ወገኖች አሉን፣ ስለዚህ ድርጊቱ ጸረ ሙስሊም፣ ጸረ ወገን ሊሆን አይችልም የሚል የተሳሳተ አመክንዮን ለመፍጠር ያገለግላል። አራተኛ፣ የትርክት ቁጥጥርና መስረቅ። የተጎጂው ማህበረሰብ ምልክቶች፣ ጀግኖች እና ትርክቶች በመውሰድ ለራስ ፕሮፓጋንዳ ማዋል ነው። ይህ እጅግ የከፋ የንቀት ምልክት ሲሆን የተጎጂው ህመምና ታሪክ በመስረቅ ለገዳዩ ዓላማ ማዋልን ያመለክታል። የፋኖ ፕሮፓጋንዳ ስልቶች የትኞቹን ተጠቀመ? በመካነ ሰላም መስጂድ ኑር ከተፈጸመው ጭፍጨፋ በኋላ የፋኖ ወገኖች የተጠቀሟቸው ፕሮፓጋንዳዎች ከላይ ከተዘረዘሩት የጦር ወንጀሎች መደበኛ ስልቶች ጋር አንድ ለአንድ ይጣጣማሉ። አንደኛና ሁለተኛ፣ ከመካድ ወደ ማጽደቅ። የእስራኤልና የናዚ ታክቲክ ድግግሞሽ። የፋኖ የመጀመሪያ ምላሽ ጭፍጨፋውን መካድ ነበረ። ይህ የተለመደ የድንጋጤ ምላሽ እና ማስረጃን የማጥፋት ሙከራ ነው። ሆኖም እውነታው በምስክሮችና በማስረጃዎች መውጣት ሲጀምር በፍጥነት ወደ ሁለተኛ ስልት ተሸጋገሩ። ይኸውም ግድያው አምኖ ማጽደቅ ነው። ፕሮፓጋንዳው ግድያው የተፈጸመው መስጂዱ ውስጥ የጠላት ኃይል መከላከያ ሚኒሻ ስለመሸገ ነው የሚል ትርክት ከእስራኤል የጦር ኃይል የፕሮፓጋንዳ መዝገብ በቀጥታ የተቀዳ ነው። ከእስራኤል ጋዛ ውስጥ የአልሺፋ ሆስፒታልን ስትደበድብ የሐማስ ኮማንድ ማዕከል ነው እንዳለችው ሁሉ ፋኖም መስጂድ ኑርን የጠላት ምሽግ በማለት ወንጀሉን ወደ ህጋዊ ወታደራዊ እርምጃ ለመቀየር ሞክሯል። ይህ ስልት ወንጀሉን ወደ ህጋዊ የጦርነት ምት ቀይሮታል። ሁለት፣ ሰለባ የሆኑትን ኢማምና ምዕመናንን ተዋጊዎች በማለት ሰብአዊነታቸውን ገፏል። ሶስት፣ መስጂዱን የሰላምና የአምልኮ ቦታ መሆኑን በማሳጣት ወታደራዊ ምሽግ የሚል ስያሜ ሰጥቶታል።
ይህ ፕሮፓጋንዳ በመስጊድ ውስጥ ምንም አይነት የመንግስት ኃይል አለመኖሩ እየታወቀ መሰራጨቱ ድርጊቱ ሆን ተብሎ በንጹሃን ላይ ያነጣጠረ መሆኑን፣ ፕሮፓጋንዳውም ይህንን ለመሸፈን የተፈጠረ ውሸት መሆኑን ያጋልጣል። ሶስተኛ፣ አራተኛና አምስተኛ፣ የማንነት ማጠብና የማታለል ስልቶች። እነዚህ ሶስት ነጥቦች አንድ ላይ ሲታዩ የፋኖን የማንነት ማጠብ ዘመቻ ያሳያሉ። የጥቃቱ ዋነኛ ሰለባዎች ሙስሊሞች ሲሆኑና ድርጊቱም በአምልኮ ቦታቸው ላይ ሲፈጸም ትግሉ ጸረ ሙስሊም እንዳይመስል ለማድረግ የተነደፉ ናቸው። ትግሉ ሃይማኖታዊ አይደለም፣ የምንታገለው ለአማራ ሙስሊሞችም ነው። ፕሮፓጋንዳ 3። ይህ የሚያብረቀርቅ አጠቃላይነት በመባል የሚታወቅ የፕሮፓጋንዳ ስልት ነው። ድርጊቱ ከሚናገረው በተቃራኒ የሙስሊም ቃላትን አደም፣ አይሻ፣ ወላሂ ወዘተ በመጠቀም አዎንታዊ ስሜት ለመፍጠር ይሞክራል። መስጂድ ውስጥ ሙስሊሞችን እየገደሉ ትግላችን ለሙስሊሞችም ነው ማለት የተግባርና የቃል ግጭት የታየበት የንቀት ጥግ ነው። ሙስሊም ፋኖዎችን እንደ ምስክር ማቅረብ። ፕሮፓጋንዳ 4 እና 5፣ Practical ሙስሊም ያልሆኑ ወይም የሙስሊም ስምና ልብስ ያላቸውን ግለሰቦች በማቅረብ እኛም ሙስሊሞች ነን፣ ድርጊቱ ትክክል ነበር እንዲሉ ማድረግ። ቴክኒዝም እና የሐሰት ምስክርነት ማሳያ ነው ይህ ስልት። አንደኛ፣ ከውስጥ የመጣ ድጋፍ እንዳለ ያስመስላል። ሁለት፣ የሙስሊሙን ማህበረሰብ ለመከፋፈል ይሞክራል። እነሱም እኮ መስክረዋል። ሶስት፣ የድርጊቱ ጸረ እስልምና ገጽታ ለማደብዘዝ ይሞክራል። በሙስሊም ስም የሚጽፉ፣ ጺም አስረዝመው ጥምጣም ያሰሩ ግለሰቦች እንደ ሙስሊም ተዋጊ ማቅረብ የፕሮፓጋንዳው ጥልቀትና የማታለል ደረጃ ያሳያል። ይህ ህዝበ ሙስሊሙን የማሰብ ችሎታ የሌለውና በውጫዊ ገጽታ ብቻ የሚታለል አድርጎ ከመቁጠር የመነጨ የንቀት ተግባር ነው። ስድስት፣ የትርክት ስርቆት፣ የሙስሊሙን ህመም ለገዳዩ ዓላማ ማዋል። ይህ ከሁሉም በላይ የከፋውና የፋኖ ፕሮፓጋንዳ የደረሰበትን የሞራል ዝቅጠት የሚያሳየው ስልት ነው። እዚህ ላይ የቀረቡት መረጃዎች የፕሮፓጋንዳውን እኩይነት የበለጠ ያጋልጣሉ። የሙስሊም ጀግናዎችና ሰማዕታትን፣ የወሎ እስልምና እና ሙስሊሞች የትግል ታሪክ የማይኮሩባቸውን፣ በዘመናቸው ለሙስሊም ጥቃት አመቻች የነበሩ ስብዕናዎችን አብዝቶ መጠቀም። ሼህ ሁሴን ጅብሪልን በመቻቻል ሽፋን የመቻል ትርክትን መፍጠር። ሙፍቲ ሐጂ ዑመር እንድሪስን አማራ በመሆናቸው ተገለሉ በሚል የሐሰት ትርክት ለራሱ ትግል ጋሻ ማድረግ የሙፍቲሁን ትግልና ማንነት መስረቅ ነው። የተከበሩትን አባባ ሼህ ዑመርን ለዚህ ወንጀላቸው መደበቂያ ማድረግ። ወላሂ ከእንግዲህ አማራ አልሆንም ብላ የተገደለችውን አይሻ ሙሐመድ ደም የተገደለችውን የአይሻ ሙሐመድ ደም ለመበቀል እንዲሆነ መናገር። የቀረበው መረጃ እንደሚያሳየው ይህ ትርክት ውሸት በመሆኑ ድርጊቱ የባሰ ወራዳ ይሆናል። ይህ ማለት የሌለንን ሰማዕት ፈጥረው በዚህ የውሸት ትርክት ላይ የራሳቸው ፕሮፓጋንዳ እየገነቡ ነው ማለት ነው። ይህ የናዚው ፕሮፓጋንዳ ሚኒስተር ጆሴፍ ጎብልስ ትልቅ ውሸት በተደጋጋሚ ከተነገረ እውነት ይሆናል የሚለው መርህ መከተል ነው። አደም አሊ የተባለውን ግለሰብ እንደተገለጸው ተራ ወንበዴና ሽፍታ ሆኖ ሳለ በስርዓቱ የተገደለብን አመራራችን በማለት የውሸት የጀግንነት ካባ ማልበስ የፕሮፓጋንዳ ማሽኑ ከምንም ተነስቶ ሰማዕት የመፍጠር አቅሙን ያሳያል። ይህ የውሸት ታሪክ በመፍጠር የደጋፊዎችን ስሜት ለመቀስቀስ የሚደረግ የታወቀ ስልት ነው። አንድ የፋኖ መሪ የተገደሉትን ኢማም አጎቴ ናቸው ብሎ መግለጫ እንዲሰጥ ማድረግ ወንጀሉን የቤተሰብ ጉዳይ ለማስመሰልና የሀዘኑን ጥልቀት ለማሳነስ የተደረገ እጅግ ርካሽ ሙከራ ነው። ይህ የትርክት ስርቆት ሰለባውን በድጋሜ የመግደል ያህል ነው። ህመሙን፣ ታሪኩን እና ምልክቶችን በመውሰድ አልፎ ተርፎ የውሸት ታሪክ በመፍጠር የወንጀሉን መልክ ለመቀየር መጠቀም ህዝበ ሙስሊሙን ምን ያህል እንደናቁትና እንደማያከብሩት ያሳያል። በመካነ ሰላም መስጂድ ኑር የተፈጸመውን ጭፍጨፋ ተከትሎ የፋኖ ፕሮፓጋንዳ ማሽን የተጠቀመባቸው ስልቶች ድንገተኛ ወይም ያልታሰቡ ሳይሆኑ በታሪክ እንደ ናዚ ጀርመን ካሉ የዘር ማጥፋት አራማጆች እና በዘመናችን እንደ እስራኤል ካሉ ወገኖች ጋር ተመሳሳይነት ያላቸው የተፈተኑ ስልቶች በጥንቃቄ የተቀዱ ናቸው። 1. የንቀት ጥግ። ፕሮፓጋንዳው በሙሉ ህዝበ ሙስሊሙን በቀላሉ የሚታለል፣ በስሙ በሚነግዱ ጥቂት ግለሰቦች የሚወናበድ፣ የራሱን ጀግኖችና ሰማዕታት ታሪክ ከገዳዮች ሲሰማ እውነት ብሎ የሚቀበል የዋህ ስብስብ አድርጎ ያያል። ይህ ጥልቅ ንቀት ነው። አዎ ንቀት ነው። የወደፊት ጥቃት ማሳያ 2። የወደፊት ጥቃት ማሳያ። አንድ ቡድንን የፈጸመውን ወንጀል በዚህ ደረጃ በተደራጀ ፕሮፓጋንዳ ሲያጸድቅና የሰለባዎችን ማንነት ሲያጠፉ ለቀጣይ እና ለባሰ ወንጀል ራሱን እያዘጋጀ መሆኑን ያመለክታል። መስጂድ ወታደራዊ ካምፕ ሊሆን ይችላል የሚል ትርክት ከተለመደ የትኛውም መስጂድ ለጥቃት የተፈቀደ ይሆናል። ኢማሞች ተዋጊዎች ሊሆኑ ይችላሉ የሚለው ትርክት ከተሰረጸ የትኛውም የሃይማኖት መሪ የጥቃት ኢላማ ሊሆን ይችላል። 3. የታሪካዊ ስህተት ድግግሞሽ። በታሪክ እንደ ሩዋንዳው ኢንተርሃምዌ እና የቦስኒያው የሰርብ ሚሊሻዎች ያሉ ቡድኖች የዘር ማጥፋት ወንጀል ከመፈጸማቸው በፊትና በወቅቱ ተጎጂዎቻቸውን ጠላት፣ ከሃዲ እና አገር አጥፊ በማለት በፕሮፓጋንዳ ሰብአዊነታቸውን ገፈዋል። የፋኖ ፕሮፓጋንዳም ይህንኑ አደገኛ መንገድ እየተከተለ ነው። በመካነ ሰላም መስጂድ የተፈጸመው አሰቃቂ ጭፍጨፋ እና እሱን ለመሸፈን የተደረገው የፕሮፓጋንዳ ዘመቻ ፋኖ ለሙስሊም ማህበረሰብ ያለውን ጥልቅ ንቀትና ለወደፊት ሊያደርስ የሚችለውን አደጋ በግልጽ የሚያሳይ ነው። ይህ ጉዳይ በቀላሉ የፖለቲካ ንትርክ የሚታለፍ ሳይሆን የጦር ወንጀል፣ የመረጃ ጦርነት እና የጥላቻ ርዕዮተ ዓለምን አደጋዎች በአንድ ላይ የያዘ ለሁሉም ትምህርት ሊሆን የሚገባ ክስተት ነው ይለናል።